አሁን ተዝናንታችሁ ቢሆን እሷ ምን አይነት ስሜት ይሰማታል የሚለውን ነገር ደግሞ መገመት የሚከብዳችሁ አይመስለኝም።
ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የዘጠኝ።
ሰላም ሰላም፣ የተከበራችሁ ውድ family ዎቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሀገር ውስጥም ያላችሁ ከሀገርም ውጭ ለምትገኙ family ዎቻችን ሰላማችሁ ይብዛልኝና ዛሬ ወደ እናንተ የመጣሁት ላመሰግናችሁ ነው። ያው ስለምታበረታቱኝ እንዲሁም 11,000 subscribe ገብተናል እና በጣም አመሰግናችኋለሁ። እናንተንም እንዲሁም የሩታ ቤተሰቦችንም ሩታንም ከልቤ ላመሰግናችሁ ፈልጋለሁ። ያው እናንተም ስለምታበረታቱኝ በጣም አመሰግናለሁ። እኔ ያው ካሜራ ላይ ገብቼ አላቅምና አይናፋር ከሆንኩባችሁ እንግዲህ ያው ቻል አድርጉት። ያው ትንሽ ስለምፈራ ነው እና ማዘሯንም እዚህ እንድትመጣ ቀጥሬያታለሁ። ያው ለምን እንደጠራኋት አታውቅም እሷ። እዚህ የጠራኋት ያው እሷም እኔም አብረን ሆነን አንድ ላይ እናንተን ለማመስገን ነውና ወደዚህ የጠራኋት። እሷ ያው ከኔ ትሻላለች ብዬ አስባለሁ። ምክንያቱም ያው ካሜራ ላይ እሷ ከዛ በፊትም የተወሰነ ስለሰራች፣ እኔ ግን ካሜራ ላይ አዲስ ስለሆንኩኝ ያው ከኔ የበለጠ እሷ የሆነ ነገር ትላቸዋለች ብዬ አስባለሁ። እና አሁን እዚህ ያለንበት ሁኔታ ያው እሷን በመጠበቅ ላይ ነው። አልመጣችም። እዚህ እንድትመጣ ቀጥረናታል፣ ግን አልመጣችም። እሷን በመጠበቅ ላይ ነው ያለነው እና እሷ ስትመጣ የበለጠ ነገር እንደምትላችሁ አልጠራጠርም። እንግዲህ እስክትመጣ እስከዛ ድረስ በጉጉት እንጠብቃታለን።
ክብሬ ሞገሴ ነሽ እምዬ እናቴ።
Family ዎቻችን ያው እንዳልኳችሁ እሷም እየመጣች ነው። እንግዲህ ትምጣና ደግሞ እሷ የበለጠ እሷ የምትለን ነገር ይኖራል። እየመጣች ነው፣ እሷም ደርሳለች።
ክብሬ ሞኞር ቤቴ ክፉሽን አልስማማ እስከ ለተሞቴ፣ ክፉሽን አልስማው እማ።
ያው እንግዲህ ዛሬ ወደዚህ የጠራሁሽ family ዎቻችንን እንድናመሰግናቸው ብዬ ነው። ያው ቀደም ብዬ የተወሰነ ነገር ነግሬያቸዋለሁ እና ሰላም ባያቸው ቤተሰቦች።
አይ አሪፍ ነው። እኔም ልልክ ነበረ። አሪፍ ነው፣ ደስ ይላል። ሰላም ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ሀገር ውስጥም ያላችሁ ከውጭም እንዴት ናችሁ ታዲያ? ቆይታ አሪፍ ነበር። እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሳላመሰግናችሁ አላልፍም። በጣም ደስ ብሎኛል። የምር በጣም ነው ደስ ያለኝ። የምትለው ነገር ካለ ጨምር።
እንግዲህ ያው ቤተሰቦች ቅድም እንደነገርኳችሁ ነው። እኔም ያው አንድም ወደዚህ ቪዲዮ የመጣንበት ሀሳብ እናንተን ለማመስገን ነው እና እስቲ ለሩታ የምትያት ነገር።
ሩታዬ የኔ ምርጥ የኔ ምርጥ ምርጧ በጣም ነው የምወድሽ እና ለዚህ ያበቃሽልኝ አንቺ ነሽ። በጣም ደስ ብሎኛል። እወድሻለሁ። ያው ያለሽበት ሁኔታ ይገባኛል። እንግዲህ እግዚአብሔር ያውቃል። በጣም ነው የምወድሽ። አበረታተሽናል። ለዚህ ያደረስሽን አንቺ ነሽ። አብርሽ በጣም ነው የምወድክ። ያላችሁበት ሁኔታ ያው ጥሩ ባይሆንም ያው እንግዲህ ይሆናል ብዬ አስባለሁ። አንድ ቀን ይስተካከላል። ያው እያወራን ነው። እኛም በተቻለን መጠን ለማስተካከል እንሞክራለን። ያው ያሉበት ሁኔታ ጥሩ ባይሆንም ያው እኛ ተሰምቶናል በግላችን፣ እየሆናችሁም ያላችሁት ነገር ትንሽ ተሰምቶኛል እኔ በግሌ ማለት ነው። እና ያም ነገር ያው ለመገሰጽም ለመምከርም ነው። ያ ነገር መሆን አልነበረበትም። በእርግጥ ቤተሰብ የለም እንደዚህ የሚሉ ስላሉ ማለት ነው። እና ምንድነው የምለው፣ ተው ይቅር።
ያው family ዎች እና እሷም እንዳለችው ነው ስለ እነ ሩታ ያው እኔም የተወሰነ ማለት የምፈልገው ነገር አለ። እንዲሁም ስለ አብርሃምም ስለ እሷም የሆነ ትንሽ ማለት የምፈልጋችሁ ነገር አለ እና አሁን ላይ እየተፈጠረ ያለው ነገር ያው እናንተ የምታውቁት ነገር ነው፣ አዲስ ነገር አይደለም። ግን እኔ ትንሽ ውስጤ ቅር ያለኝ ነገር አለ። በአብርሃም በነ አቤልና ያው በብሩክ ጉዳይ ትንሽ ቅር ያለኝ ነገር አለ። በተለይ በነ አቤል አሁን ያሉበትን ነገር ያው ይታወቃል፣ ግልጽ ነው። ግን እነሱ አሁን እያደረጉት ያለው ነገር ትክክል ነው ብዬ አላስብም። ምክንያቱም ሩታ ቢያንስ መጀመሪያ ይሄ ልጅ ነበር እነሱ መሀል ላይ ገብቶ ያው እንዲለያያቸው ለዚህን ችግር እንትን ልጁ ነበር እየተባለ የነበረው። አሁን ልጁ የእነሱ እንዳልሆነ የእሱ እንዳልሆነ ታውቋል።
ዞሮ ዲኤንኤው መጥቷል። ግን አሁን በመሀል ደግሞ አንድ ሰው መጥቷል እና ያንን ሰው ወደ መሀላቸው መግባት አልነበረበትም። ምክንያቱም ያው አድናቂ ነኝ ተብሎ ነው የመጣው። አድናቂ መሆኑ ችግር የለውም፣ ምንም ማለት አይደለም። ግን በመሀል ትንሽ ያው መሳም የሚለው ነገር እኔ ትንሽ ቅር ብሎኛል። ምክንያቱም እሷ ሩታ አሁን ይህንን ቪዲዮ ስታይ ምን ሊሰማት ይችላል የሚለውን ነገር መገመት ነበረባችሁ። መቼም ባሏ በሌላ ሴት ስትሳም ደስ የሚለው ባል አለ ብዬ አላስብም እና ይህን ነገር ትንሽ ቅር ብሎኛል። እና ቤላም እነሱ ቢያንስ የማገናኘት ስራ ሰራችሁ አንዴ፣ በቃ አድናቂው ናት፣ ያው ወዶም ነበር ብላለች ምናምን መሰለኝና ይሄ ነገር ትንሽ ቅር ብሎኛል። እኔ ቢያንስ እሷ አድናቂ ናት፣ የእሱን ደስታ ነዋ ማየት የምትፈልገው። ከሀገርም እንዲወጣ እንዲዝናናም ብላ ብዙ መንገድ ሄዳ ነበረ። እሷ ያው እሱ ፈቃደኛ አልነበረም። በሱ እኔ በጣም ደስ ብሎኛል። ምክንያቱም ሩታ እዛ ጋ የእሱን ልጅ ነው በሆዷ የያዘችው እና ያንን ልጅ ይዛ አጠገቧ ሰው በሌለበት ሁኔታ ላይ አሁን ብቻዋን class ተከራይታ ነው ያለችው እና እርጉዝ ናት። ብዙ የሚያስፈልጋቸው ነገሮች ሊኖር ይችላል። የሚያምራት ነገር ሊኖር ይችላል። ብቻ በጣም ብዙ የሚያስፈልጋት ነገሮች ይኖራሉ፣ እርግጠኛ ነኝ። ግን አሁን ያን ነገርን የሚያቀርብላት ሰው ከጎኗ የለም። በፊት ከወንድሞቿ ጋር ነበረች። ከወንድሞቿ ጋር በነበረችበት ሰዓት ያንን ነገሮች ልታገኝ ትችል ነበር። አሁን ግን ብቻዋ ባለችበት ሁኔታ ላይ እናንተ ደግሞ ወጣችሁ አሁን። ስለዚህ እሷ ያው እንደዛ በማድረጓ በጣም ቅር ብሎኛል። እንደ አድናቂነቷ አድናቂ ነኝ ብላ መግለጿ ያው እሱ ምንም እንትን የሚል ነገር አይደለም። ግን ትንሽ መሳሟና ከዛ በኋላ ደግሞ ያው ከሀገር እንድትወጣ ማድረጓ በጣም እንትን ብሎኛል። እሷ ለአንተ የምታስብልህ ቢሆን ማድረግ ያለባት ምንድነው? የአንተን ደስታ ማየት ነው። የአንተን ደስታ ደግሞ ግልጽ ነው፣ ያው ከእሷ ጋር መሆን ነው፣ ከሩታ ጋር መሆን ነው። ስለዚህ እሷ መሞከር የነበረባት ሁለታችሁን አስማምታ ወደ እሷ እንድትመለስ አድርጋ፣ አሁን ያው already ትንሽ ጊዜ ነው መሰለኝ የቀራት፣ እሷም ልትወልድ ነው እና ከልጃችሁ ጋር አብራችሁ ደስተኛ ሆናችሁ ማየት፣ እሷ የሚያስፈልጋትን ነገሮች የሚያምራትን ነገሮች ደግሞ ከጎኗ ሆነ በማቅረብ ልታግዛት ነው የሚገባው። እና ይሄ ነገር እኔ በጣም ቅር ብሎኛል። እነ ቡራም የተቀየምኩባችሁ ምክንያት ምንድን ነው? አንድም የሆነ ፓስፖርትም መታወቂያ ምናምን ከነሱ ተቀብዬ ምናምን ብላለች እና ያ ነገር ትንሽ ቅር ብሎኛል። ምክንያቱም ሩታ እዛ ጋር እንደዛ እየተሰቃየችበት ባለ ሁኔታ እናንተ ይሄንን ነገር ማድረጋችሁ ተገቢ ነው ብዬ አላስብም። በእርግጥ አብርሽ ያለመቀበሉ ያንን እንትን ደስ ብሎኛል በጣም። ምክንያቱም ተቀብሎ ቢሆን ሩታ ምን አይነት ስሜት ሊሰማት እንደሚችል መገመት የሚከብድ አይመስለኝ። በጣም ቀላል የሆነ ነገር ነው። ስለዚህ ያለመቀበልህ አንድም በጣም ነው ደስ ያለኝ። ግን በመሀላችሁ ደግሞ ሰው ባታስገቡና አንድ የተፈጠረው ተፈጥሯል፣ የሆነው ሆኗል። ስለዚህ ከዚህ በኋላ ደግሞ ተስማምታችሁ አብራችሁ ሆናችሁ ቀሪ ጊዜያችሁን በደስታ ብታሳልፉ፣ ለሚመጣውም ልጅ ደግሞ ያው አንተ ከጎኑ ሆነህለት ተወልዶ ምናምን አብራችሁ ዘና ብላችሁ ብታሳልፉ የበለጠ ደስ ይለኛል። እና በመሀል ሶስተኛ ወገን የሚገባውን ነገር ብታስቀሩና እና አቤልም ደግሞ እነሱን እንትን ሌላ ሰው ከማምጣት ሌላ ሰው ከማስተዋወቅ ይልቅ መሀላቸው ላይ ገብታችሁ እነዚህ ያለባቸውን ችግር ፈታችሁ አብረው ቢሆኑ ደስተኛ ቢሆኑ በጣም ደስ ይለኛል። ስለዚህ አቤላም ቡራም የምትችሉትን አድርጋችሁ ሁለቱን ለማስማማት ሞክሩ እንጂ ሌላ ሰው ማምጣት ሌላ ሌላ ሀሳቦችን መፍጠር ምናምን ተገቢ ነው ብዬ አላስብም። ስለዚህ በቻላችሁት አቅም እና አቤላም እነሱን ለማስማማት ሞክሩ። አብርሽም ደግሞ አንተም ከቻልክ በቃ የተፈጠረው ነገር አንዴ ተፈጥሯል፣ ይቅርታ ማለት ካለብህ ብለህ ብልህ ነው መሆን ያለብህ። አንተ እልህ መያያዝ የለብህም። ስለዚህ ብልህ ሆነ ይቅርታ ማለትም ካለብህ ብልሃት ወደ ቤቷ እንድትመለስ ነው ማድረግ ያለብህ። በቃ እንግዲህ ያው ቤተሰቦች እኔ የምላችሁ ይህን ያህል ነው። ያው የተሰማኝን በአጋጣሚ የተሰማኝን ላወራ ብዬ ነውና እስቲ ትንሽ የምትዩ ነገር ካለ።
እና እኔ ምንም የምለው ነገር የለም። እንግዲህ ባለፈውም አውርቼዋለሁ። ድጋሚ በእነሱ ጉዳይ እንትን መምጣትም አልፈለግኩኝም ነበረ። ምንድን ነው ያው እናስተካክለዋለን፣ አትጨናነቁ ነው። አብረው እንዲሆኑ የእኛም ምኞታችን ነው። ስለዚህ ሩታዬ አስቢበት፣ ልጅ አይደለሽም አሁን አንቺ በደንብ አርገሽ አስቢበት፣ አብርሽም እንደዛው እና በቃ ምለው ይሄ ነው። እናስማማለን። እስኪ ከቻልኩኝ እኔም የቻልኩትን በስልክ እያወራኋቸው ነው፣ ለማስማማት እሞክራለሁ። እሞክራለሁም ሳይሆን አደርገዋለሁ በተግባር ማለት ነው። እና ቤተሰብ እንዳያዝንባችሁ እናንተም ይህ ሁሉ ቤተሰብ ነው ያላችሁ፣ አድናቂ ነው ያላችሁ እና አስተካክሉ። እወዳችኋለሁ የኔ ምርጥ ቤተሰቦቼ።
ያው እንግዲህ ቤተሰቦች ያው ብዙም አናብዛባችሁ ዛሬ ያው ለምስጋና ነው የመጣ ነው እና መጀመሪያም እንደነገርኳችሁ እና ስለምታበረታቱን ስለምታደርጉልን ድጋፍ ከልብ እናመሰግናለን። በጣም እንወዳችኋለን እና በቀጣይ ቪዲዮ እስክንገናኝ ድረስ መልካም
እንወዳችኋለን።